ቤተሰቦች፣ አሁን የዚያራ ሰዓት ነው። ጉዞ ጀምረናል። ዛሬ የምንዘይረው ፕሮፌሰር ጌትነት ታደለን ነው። የአዲስ አበባ ዩኒቨርሲቲ መምህር ነው፣ ተመራማሪ ነው። ከወጣትነቱ ከገጠር ተነስተን በመላው ዓለም ያለውን ህይወቱን እንዳስሳለን።
በጣም ደስ የሚል፣ አይገርምሽም ሙሉዬ? እኔ አሁን ዚያራ ላይ በጣም ደስ የሚለኝ ነገር መሰለሽ፣ ብዙ ሰዎች ብዙ ለሀገር የሰሩ ሰዎች አሉ፣ ግን ያልተነገረላቸው አሉ። እኔና አንቺ ያው በቴሌቪዥን ስለምንታይ በእኛ ሙያ ያለ ሰው በቃ ይታወቃል። Interview ምንትኑም ብዙ ጊዜ ለእኛ ነው የሚቀርበው። ግን እነዚህ አይነት ሰዎችን ማግኘታችንና ማስተዋወቃችን ማወቃችንም ለእኛም ትልቅ ክብር ነው። ቤተሰቦቻችንም በጣም የሚጠቀሙበት ነው።
በጣም እንጂ ለሀገር ለትውልድ ቦታቸው የሚገርም ነገር በርካታ ትምህርት ቤት ትውልድ አካባቢያቸው ሄደው አሰርተዋል።
አረ
ብቻ በኋላ አብራችሁን ትከታተላላችሁ። እዚህ አንጨርሰውም፣ እየደረስን ነው መሰለኝ።
አይደል? እየደረስን ነው።
ዚያራን የምንወደው በምክንያት ነው።
በጣም ዛሬ ትልልቅ ቁም ነገሮች እንሰማለን ብለን ተስፋ እናደርጋለን አይደል?
አዎ አዎ፣ ደረስን።
ደረሰ።
አዎ፣
ይኸውልህ ያቺ ነጯ መኪና አለች አይደለ? እሷን በቃ ነጯ መኪና አለፍ እንዳልክ ወደዚህ መግባት ነው።
በቀኝ ነው መሰለኝ። አዎ፣
ጤና ይስጥልኝ።
ፕሮፌሰር እንደምን አለ?
እንኳን ደህና መጣሽ።
እንኳን ደህና ቆዩ።
እንዴት ነሽ?
እንደምን አለ?
ደህና ነሽ?
ደህና ነህ ፕሮፌሰር?
እንደምን ነሽ?
እንዴት ነህ?
ጤና ይስጥልኝ።
እንዴት ነሽ?
እንዴት ነህ ፕሮፌሰር?
ሚኪ እንዴት ነህ? ደህና ነው ወይ?
ሰላም ነው ወይ?
እንዴት ናችሁ?
ታዲያስ እንኳን ደህና ቆየህን።
እንኳን ደህና መጣችሁ። እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነህ?
ደህና፣ አረፍ በሉ።
እሺ እሺ።
እንዴት ናችሁ?
አለን ፕሮፌሰር፣ እንደምን አለ?
በ screen ብዙ ጊዜ ቤታችን መጣችሁ። አሁን መጨረሻ በአካል መጣችሁ።
በአካል ተገናኘን አይደል?
ስለተገናኘን በጣም ደስ ብሎናል።
እኔም ስለመጣችሁ በጣም ደስ ይላል።
እንዲህ እንደዚህ አይነት ወጣት ፕሮፌሰር አልጠበቅኩም ነበር።
ነው እንዴ?
አዎ ደህና ነህ?
እንግዲህ ቆጣሪው እንትን ብሏል ማለት ነው። ትንሽ
አይ ግድ የለም ደህና ነህ
እንደዛ ሁል ጊዜ እንደዛ ይላሉ።
አይደለ?
አይደለ?
እርስዎ ይላል እንደዛ?
ያው ሲባል ትልቅ ሰው ምናምን አለ የሚጠበቀው፣ በቃ ሸምገል ያለ ምናምን።
ልክ ነህ።
ቤተሰብ ሰላም ነው?
እኔ ደህና ነው። እኔ ግን ፕሮፌሰር ከሆንኩ እንኳን 7 ዓመት 8 ዓመት ሆኖኛል።
ኧረ እባክህ okay።
አዎ
አይ ደህና ነህ። ግን ጥሩ ነው ያለው።
እንግዲህ ኮርኒሱን ደግሞ ብቀይር ኖሮ ደግሞ
ላይ አንድ እጅ ነገር ብትቀባ ነበር።
አዎ ኮርኒሱ ቢቀየር ኖሮ ደግሞ አዎ።
ይሁን ግድ የለም። ስለመጣን በጣም ደስ ብሎናል። ለእኛም ለሆድ ቤተሰቦቻችንም።
ፕሮፌሰር ጌትነት ታደለ ማን ነው?
እሺ፣ አመሰግናለሁ። እንግዲህ የትምህርት ዝግጅቴ መጀመሪያ ዲግሪን ከአዲስ አበባ ዩኒቨርሲቲ በሶሲዮሎጂ እና social administration የጨረስኩት። ሁለተኛ ዲግሪን ከአውስትራሊያ ደግሞ እንደዚሁ በጤና እና ማህበረሰብ ሳይንስ ወይም health social science ነው የጨረስኩት። ከዛ ደግሞ ሶስተኛ ዲግሪን ደግሞ ከኔዘርላንድስ እንደዚሁ ከ University of Amsterdam ነው የጨረስኩት። በአሁኑ ሰዓት አዲስ አበባ ዩኒቨርሲቲ በሶሲዮሎጂ ትምህርት ክፍል በሙሉ ፕሮፌሰርነት ማዕረግ እያገለገልኩ ነው ያለሁት። የምሰራው በአብዛኛው ጤናና ህብረተሰብ ጋር ትስስር በዛ ዙሪያ ነው በአብዛኛው የጥናት ምርምሮቼ የሚያተኩሩት። ማስተምረውም በዚህ ዙሪያ ላይ ነው እና አዲስ አበባ ዩኒቨርሲቲን በቃ ሌላ አላውቅም። እኔ ሁልጊዜ የምለው አዲስ አበባ ዩኒቨርሲቲ ተወልጄ ያደግኩ ነው የምለው። ምክንያቱም high school ጨረስኩ፣ ቀጥ የገባው እዛው እዛው ቀረሁ በቃ እና በዛው ነኝ በቃ አዲስ አበባ ዩኒቨርሲቲ።
ቀራዛ ምን እያሰብኩ ነበር መሰለህ፣ እንደው ያ ትንሹ ልጅ ትንሹ ጌትነት ከዛ ከገጠር መጥቶ ዓለም የሚያውቀው ይሆናል ብለህ አስበህ ታውቃለህ? እንደዚህ አይነት ምኞት ነበረ?
ገጠር ነው ያደግኩት። ቤተሰቦቼ ገበሬዎች ናቸው። እዛ አካባቢ የምናየው በጣም ጸዳ ያለ ልብስ ለብሶ እንዲያው ጥሩ ስኬታማ አድርገን የምናያቸው አስተማሪዎች ናቸው። በዛን ጊዜ እንዲያውም ድጎማ ተብለው እንደዚህ በ10ኛ ክፍል ምናምን የሚመጡ እነሱን ነው በቃ ትልቅ የምናየው። እና ለእኔ እንኳን እዚህ ደርሳለሁ ብቻ ሳይሆን ምናልባትም የ12ኛ ክፍል መልቀቂያ ፈተና መኖሩን ከዛ በኋላ ዩኒቨርሲቲ መግባት እንዳለ እንኳ ያወቁት ወደ 10ኛ ክፍል አካባቢ እንደዚህ 9ኛ ክፍል አካባቢ ደርስ ነው። ትምህርት ቤት ዝም ብዬ ለምን እንደምሄድም አላውቀውም። እና እዚህ ደርሳለሁ እንዲህ እሆናለሁ የምለው ነገር አልነበረም። አንደኛ በሰፈር በአካባቢ ከዛ ቀደም ብሎ ይሄ የደረሰ ሰው የምታየው የለም። በቤተሰቦቼም በእናቴም በኩል በአባቴም በኩል ከኔ በፊት ምንም የወጣ ሰው የለም። ማለት የኔ ወንድም እህት ብቻ ሳይሆን ምንም እኔ አንደኛ ቤተሰቡ የመጀመሪያ ልጅ እንደማለት ነኝ እና ሁለተኛ ግን በቤተሰባችንም በአጠቃላይ በ extended family ሰፋ ባለው ቤተሰብ ውስጥም ምንም ነገር ስላልነበረ እኔ እንዲህ እሆናለሁ ብዬ አስቤ አላውቅም። እንዲያውም even 12ኛ ክፍል ተፈትኜ የዲግሪ ውጤት ማለፉን ምናምኑን ያው ፈልጌዋለሁ። ግን እንደዛም ሆኖ በውስጤ እንዲያው የ2 ዓመቱ ዲፕሎማ ቢሆንልኝ እነ ቶሎ አለ አይደለ 347ቷን ብር ቶሎ ብሎ 2 ዓመት 347 ነው ያኔ ሁለት እና እንዲያው ውስጤ ያንን ሁሉ ይመኝ ነበር።
ደሞዝ ልበላ። የሚገርም ነው።
ትምህርት ለመማር መቼም ፕሮፌሰር በጣም ብዙ ነገር አሳልፈሃል። እኔ የሚገርመኝ አየው ወንዝ እና አንተ በጣም የተሳሰረ ነገር አላችሁ። በልጅነት ትምህርት ቤት ስትሄድ ያንን በጣም ህብረተሰቡን ያስለቅስ የነበረ ወንዝ ነው አየው ወንዝ። ሰምተሃል ስለሱ? እሱን እየተሻገርክ ነበረ። ህይወትህ አደጋ ላይ ሊወድቅ ሁሉ ይችላል። ብዙ ሰው ጠፍቷል እዛ ውስጥ። በልጅነትህ ያንን አይተሃል። እንደዛ ያንን እየተሻገርክ ሄደህ ከዛ አሁን ፕሮፌሰር አድጎ ያንን ድልድይ አሰርቶ እስቲ ስሜቱን አጫውተን።
ያ ወንዝ እኔ ሳድግ ለእኔ ብቻ ሳይሆን እኔ በቃ በአጠቃላይ የእኔ ችግር ብቻ ሳይሆን በአጠቃላይ የሚፈጥረው ችግር በጣም እንትን ነበረ። ሰው ከሰኔ ጀምሮ እስከ ጥቅምት ድረስ ምናምን በቃ ተቆራርቶ ነው የሚቀርበው ማዶ ለማዶ ያለው ህዝብ። እኔ ያደግኩበት መንደር ሰዎች አጥቢያ ቤተክርስቲያኑ ወዲህ ማዶ ነው ያለው፣ ትምህርት ቤት ወዲህ ማዶ ነው። ማንኛውም አይነት አገልግሎት ወደዚህ በኩል ነው ያለው። እኔ ካለሁበት መንደር የትኛውም አዲስ አበባ ለመምጣት የትኛውም አገልግሎት የመንግስት አገልግሎት ሁሉ በሙሉ ወደዚህ ነው ያለው። ወላድ ወደ ሐኪም ቤት መውሰድ አስቸጋሪ ነው። መቅበር እንደነገርኳቸው ቀብርም ራሱ ቤተክርስቲያኑ እዚህ ማዶ ነው ያለው እና በተለይ ቅዳሜ ቅዳሜ ብዙ ሰው ገበያ ውለው ሲመለሱ ተያይዘው ሙሉ ቤተሰብ ምናምን የተወሰደበት ጊዜ አለ።
ሙሉ ቤተሰብ የወሰደበት ጊዜ አለ።
አዎ። ቅዳሜ ቅዳሜ ማታ ይተኮሳል፣ ምን ይላል። ከዛ ሳምንቱን አስክሬኑን ሲፈልጉ ወንዙን ተከትለው በዛ በእርሻ ጊዜ በክረምቱ በሐምሌና በነሐሴ ያንን እያየሁ ነው ያደግኩት። እና በኋላ እያደግኩኝ በተለይ ሌላ ሀገርም ሄጄ ሳይ ምን ሳይ አለ አይደለ ዓለም ፍትሐዊ አለመሆኗ እንትን ይለኛል። አንድ የሆነ ነገር ጠፍቶ ለሰው ልጅ የሚሻገርበት ጠፍቶ እንደዛ ሰው የሚሰቃይበት አለ አይደለ ሰው ተቆራርጦ ያን ህይወት ንብረት ማለት ከብቶችንም ሊሆን ይችላል የተለያየ ንብረትም እና ሰው በጣም ተንገላቶ ነበረ እንትን የሚለው እና ውስጤ በቃ ትልቅ መሻት ትልቅ ፍላጎት ነበረኝ። ያን እሱን አሰርቼ አንድ ቀን የሚለው ነገር በቃ እንትን ነበረ። ያ ማለት አሁን ካደግኩና ዩኒቨርሲቲም ቀርቼ እንትን ካልኩ በኋላ ማለት ነውና እንደዛ ሆኖ በማሰራቴ በጣም በጣም ደስተኛ ነኝ። አሁንም ቢሆን በዛ አካባቢ ምናልባት በገንዘብም ብዙ በብዙ በብዙ እጥፍ በብዙ ሚሊዮን እጥፍ የሚሰሩ የሆኑ ፕሮጀክቶች ብዙ ተሰርተዋል። ግን አሁንም ቢሆን ትልቅ ቦታ የሚሰጠው አሁንም ትልቅ ቦታ የሚሰጠው ወይ እዛ ላይ አሁን ሰው ቢጠየቅ በቃ ትልቁ እንትን የሚለው እሱ ነው።
ወደ ዩኒቨርሲቲ ስታልፍ ከ120 ተማሪ ነው እንደው በአካባቢው ብቸኛ ሆነን ያለፍከው። ምን role model ኖሮ፣ ምን ተምሳሌት ኖሮ ነው? እንዴት አደረግከው? ያንን ከ120 ተማሪ ለማለፍ የሆነ ጽናት ይፈልጋል አይደለ?
የ social science የማህበራዊ ሳይንስ ሁለት ክፍል 60 60 ተማሪዎች ከዛ ውስጥ ነው። የተፈጥሮ ሳይንስ የተሻሉ አልፈዋል፣ 10 ወይ እንደዚህ የሚሆኑ አልፈዋል። እና ያኔ በተከታታይ ብዙ ዓመት አይታለፍም። እንዲያውም እኔ ብዙ ከዛም በፊት ከኔ በፊትም ራሱ ብዙዎቹ ወይ አንድ ሰው በዲፕሎማ ያም በኮታ በሚባለው ትንሽ ነጥቡ ዝቅ ብሎላቸው በኮታ በሚባለው አንድ ሰው ምናምን ዲፕሎማ 2 ዓመት እንደዚህ ነው እንጂ አይታለፍም። ከኔ በፊት እንዲያውም ምንም ያልፍም አልነበረም። እንግዲህ ወላጅ invest ተደርጓል፣ ብዙ invest አድርጓል፣ ብዙ ይጠብቃል። እንግዲህ ሌላ አማራጭ ተመልሶ ወደዛው ወደ ህብረተሰቡ ከመቀላቀል ነው። ተመልሶ እንግዲህ 12ኛ ክፍል ድረስ ያ ሁሉ እንግዲህ እኔ ከ1 እስከ 6 40 ደቂቃ ምናምን የሚሆን እዛው ከወላጆቼ ጋር ነው የተማርኩት። ከዛ በኋላ 20 ኪሎ ሜትር በአብዛኛው እግር ሌላ ቦታ መጥቼ ነው የተማርኩት። ከዛ ደግሞ 70 ኪሎ ሜትር ርቄ ነው የተማርኩት high school ትምህርት ቤት በቅርብ ስላልነበረ ማለት ነው። ስለዚህ ይህ ሁሉ ተለፍቶ መጨረሻው እንግዲህ ካላለፍኩኝ ምንድን ነው የሚሆነው? ተመልሼ እዛው ህብረተሰቡ ጋር ተመልሼ ነው የምቀላቀለው እና ስለዚህ ለእኔ የሆነ የሞት ሽረት አይነት ነገር ነበረ። ምናልባትም አላደርገውም ነበረ፣ ግን የሆነ ባላልፍ የሆነ መጥፎ ነገር ሁሉ ማስባቸው ነገሮች ነበሩ።
ኧረ ምን ማለት ነው? መጥፎ ነገር?
Like ራስን መግደል ምናምን።
ኧረ እባክህ።
አዎ፣ most probably አላደርገው ይሆናል ሲደርስ።
ግን ቤተሰብ እንትን ግፊት ነበረ ላይ በጣም እንትን ነው
No, ምንም ቤተሰብ ግፊት የሚኖርህ እኮ የሆነ እንትን ሲኖር ነው አይደለ?
አለ ሲያግ ሲታወቅ
ምንም ብዙ እንትን አድርገው ነው ገብቶሃል። ግን ለእኔ ለራሴ ግን ምንድነው ምንም አይ ወይ ዘመድ ወንድም ጓደኛ ዘመድ ቢኖርህ የሆነ ነገር አለ አይደል? ሌላ አማራጮችን ታስባለህ። አዲስ አበባ መጥተህ ከተማ ሄደህ ባህር ዳር ሄደህ ያለ አማራጭ በቃ ለእኔ በውስጤ በቃ ማለፍ
ኮሌጅ ወይም ሞት ነው።
አዎ ኮሌጅ ወይ ሞት ነው። ስለዚህ በዛ መልኩ ነው ያጠናሁት።
ኧረ እንኳንም ዩኒቨርሲቲ ውጤት መጣልን።
ታዲያ
ፕሮፌሰር እንግዲህ አብዛኛውን ምድር ላይ አይኖርም። ፕሮፌሰር ጌትነት አየር ላይ ነው ያለው፣ ሰማይ ላይ ነው ብዙውን ጊዜ የሚያሳልፈው።
ዓለማትን እየዞርክ ታስተምራለህ፣ ትገናኛለህ፣ ትመራመራለህ እና ካየሃቸው ሀገሮች ውስጥ እንደው እነዚህን ሶስቱን እስቲ ንገረን። እነዚህ እነዚህ ብኖርባቸው ያልከው ትውልድ ሀገርን የሚያስረሳ አጋጥሞ ያውቃል?
በክፍለ አህጉር ደረጃ ያልሄድኩበት ክፍለ አህጉር የለም። ማለት ሰሜን አሜሪካ፣ ደቡብ አሜሪካ፣ ደቡብ አሜሪካ ራሱ እነ ፔሩ፣ እነ ሜክሲኮ፣ ሰሜን አሜሪካ ያው አሜሪካ፣ ኤዥያ ፓሲፊክ ይሄ ኢንዶኔዥያ፣ ማሌዥያ፣ ታይላንድ፣ ኒውዚላንድ፣ አውስትራሊያ፣ አፍሪካን እንዲሁም በአብዛኛውን አፍሪካ ነው፣ ምናልባትም የሰሜን አፍሪካ ካልሆነ በስተቀር በአብዛኛውን አፍሪካ ሀገር፣ አውሮፓም almost ሁሉንም ሄጃለሁ። አንዳንዶቹ ጋር ብዙም ኖሬያለሁ። መጀመሪያ የወጣሁት አውስትራሊያ ስለነበረ አውስትራሊያ የሆነ የተለየ እንትን አለኝ። ሀገሩም ጥሩ ነው። ሰፊ ሀገር ነው። ትልቅ ሀገር ነው። ህዝቡ ትንሽ ነው። ይሄ ለምሳሌ አውሮፓ ስናይ አውሮፓ ብዙ ሩጫ የለም። ኑሮ በተወሰነ level ታውቁት ይሆናል። እጅ ከእጅ ወደ አፍ ነው። አሜሪካ በጣም እድሉ አለ። ሰው ገንዘብ ሰርቶ ያገኛል። ጥሩ ነገር ይኖራል። ግን ሩጫውን በዛው ልክ ነው። አውስትራሊያ ሁለቱን የሚያመጣጥን ነገር አለው። ማለት welfare society ም ነው። ጥሩ ኑሮም ይኖራል። ሰው እንትን አይልም። አገሩም ሰፊ ነው። አየሩም የተሻለ ነው ከሌላው። እና አውስትራሊያን ምናልባትም ከኢትዮጵያ ውጭ ብኖር ብዬ ባስብ ኢትዮጵያ አውስትራሊያ ነው ምኖረው ብዬ አስባለሁ ሁልጊዜ። ማለት እንግዲህ ያኔ በልጅነቴ ነው የወጣሁት። ምንም ነገር እዚህ አልነበረኝም። ገና ልጅ ነበርኩኝ። እና እዚህም ያለው ሰው እዛም ያለው ሰው እንደ አብደሃል ወይ እንዴት ትሄዳለህ ሲሉኝ ነው አይ ነው እኔ ሀገሬን ነው፣ ሀገሬ ሀገር ነው ሀገር ነው ብዬ ነው ያኔ የመጣሁት። ከዛ በኋላም ተመላልሼ አሁን ብዙ ጊዜ ሄጃለሁ። ማለት አራት አምስት ጊዜ ሄጃለሁ። Still አሁንም ቢሆን ሳየው ጥሩ ሀገር እሱ ነው። እነ ኒውዚላንድ ጥሩ ሀገር ነው። ህዝቡም ጥሩ ሰው ነው፣ ጥሩ ናቸው። ከኢትዮጵያ ውጭ ከኖር ኖረው እዛ ነው እላለሁ። ግን አሁን there is no እንደዛ አይነት
አሁንማ በቃ እኮ ግን እንደው መምህርነትህን ትወደዋለህ አውቃለሁኝ። እና እዛ የትምህርት society ውስጥ ባትሆን፣ አስተማሪ ባትሆን፣ ትምህርት አካባቢ ባትሆን፣ ምርምር አካባቢ ባትሆን ሌላ ምን ልትሆን ትችል ነበር? እንደው ራስህን ምኑ ጋር ታስበዋለህ? የሚያዝናናህስ ነገር ምንድን ነው?
ከተማ ባድግ ኖሮ ዘፋኝ እሆን ነበር። ከተማ ባድግ እሆን ነበር እላለሁ።
ተው እንጂ።
ግን ገጠር ስናድግ ዘፈን ሙያ መሆኑን ምንም የምናውቀው ነገር የለም።
ድምፅ አለህ እንዴ?
ወይ አሁን ዘፈን
አልልም ጥያቄ።
ነበረኝ በጣም።
በእውነት? አይ በኋላ ግን ትንሽ
እና
አይ ሰርግ ላይ ምናምን ሞክረኸው ነው? ሰርግ ላይ ምናምን ሞከርከው እዛ ገጠር እያለ ነው?
ሰርግ ላይ ሳይሆን ዩኒቨርሲቲ ድረስ ሞክር ነበር። እና ምንድነው ግን በወቅቱ ምንም የምናውቀው ነገር የለም። ወይም ደግሞ ታለንትን አሁን የምታወጣበት አጋጣሚ የለም practically እንጂ አስተማሪዎች ከክፍል ከክፍል እየወሰዱ እንትን ያደርጉ ነበር። እኔም በቃ ዩኒቨርሲቲ የመጀመሪያ ዓመት እያለሁ ራሱ ጓደኞቼ አትዘፍንም ምናምን ይሉ ነበር። እና ስለዚህ ያ ነበረ። ግን ያንን እንትን ማድረግ cultivate የማድረግበት ወይም ያንን አቅሜን የማይበት እንትን ግን ሌላው ምናልባትም ንግድ ሞክሬያለሁ።
አልነበረም።
ንግድ አሁን እስከ 10ኛ ክፍል ድረስ ብዙ ንግድ ያልሞከርኩት ንግድ የለም። ማለት ራሴን ለመርዳት ማለት ነው።
ምን አይነት ንግድ?
እንቁላል ለምሳሌ ከአንድ ቦታ በብር 20 እንቁላል ገዝቼ ሌላ ቦታ ወስጄ በብር 16 እሸጣለሁ። ከዛ ስመለስ ደግሞ ሸቀጣ ሸቀጥ የሚባለውን ምላጭ፣ ኮረሪማ፣ ዛሃ የተለያየ አይነት ነገር ከዛ ሜዳ ላይ ዘርግተን ይሄ open market ላይ ቅዳሜ ቅዳሜ የሚቆሙ ገበያዎች አሉ። እና እሱ ደግሞ ምንድነው ለምሳሌ በእግር አንዳንዴ 30 ኪሎ ሜትር፣ 40 ኪሎ ሜትር፣ 20 ኪሎ ሜትር ምናምን ሊሆን ይችላል ወዲያ ከወዲህ የሚሄድባቸው። እና እንደዛ እያደረኩ ንግድ ነግድ ነበረ እና ራሴን ብዙ እንትን አደርግ ነበር ራሴን በራሴ።
በምን ትዝናናለህ? አሁን እንደው እረፍት ሲኖርህ?
Walk አደርጋለሁ። አጋጣሚ ካገኘሁ ዋኛለሁ። ሳይክል ማድረጋለሁ። ብቻ እንደ አጋጣሚ ኔዘርላንድ ስሄድ ሁልጊዜ እኔ አሁን እንደደረስኩ ወዲያውኑ ከጓደኞቼ ሳይክል ተቀብዬ በምንም ታምር በቆይታዬ ጊዜ ሁል ጊዜ ሳይክል ነው የምጠቀመው። አንድም ቀን train ላይ ምን ላይ አልወጣም። ሳይክል አደርጋለሁ። ጂም ሆቴሎች ሲሄድ ጂም ካለ ጂም እሄዳለሁ። አነባለሁ። ማንበብ ነው እንግዲህ አሁን ትልቁ I think እንትኑ ማንበብ ነው። ከዛ ውጭ ግን ጓደኞቼ ጋር መጫወት።
ብዙ ሽልማቶች አሉ፣ እያየናቸው ነበረ ቅድም። ተሸልመሃል። አዲስ አበባ ዩኒቨርሲቲ ከተቀላቀልክ በኋላ ብዙ ፕሮጀክቶችን አቅርበሃል እና እሱ በገንዘብ ቢተመን ምን ያህል ይሆናል?
እንግዲህ ዶክትሬቴን ከጨረስኩ ጊዜ ጀምሮ አሁን እንግዲህ 20 ዓመት almost 20 ዓመት ሊሆነኝ ነው። ከዛ ጊዜ ጀምሮ ሁሌም ቢሆን grant አለኝ። ሁሌ ከኖርዌይ፣ ከአሜሪካ፣ ከእንግሊዝ ሁሌ grant አመጣለሁ ወይም የ academic የበጀት ድጋፍ። በዛ ብዙ ተማሪዎች የማስተርስ፣ የዶክትሬት የድህረ ዶክትሬት ሰዎች ተረድተው ገንዘብ support እየተደረጉ እንዲሁም ብቻ ሳይሆን ከኔ ጋር አብረው ለልምድ ልውውጥም የተለያየ ሀገር ሁሉ ከኔ ጋር እየሄዱ ብዙ ነገር ተሰርቷል። እና በገንዘብ እኔ አሁን ደምሬ ማወቅ አልችልም፣ ግን ሁሌም ግን አለኝ አንድ ወይም ሁለት ወይም ሶስት ሁሌም አለኝ። ባለፉት 20 ዓመታት አለኝ። ብዙ ተማሪዎች በዛ ተጠቅመዋል። ብዙ ዩኒቨርሲቲዎች፣ አዲስ አበባ ዩኒቨርሲቲ ብቻ ሳይሆን ከሌላም ዩኒቨርሲቲዎች ጅማ፣ ወላይታ ሶዶ፣ ሰላሌ፣ ባህር ዳር፣ ወሎ ከተለያዩ ዩኒቨርሲቲ የመጡት ጭምር፣ ከእንግሊዝ እንኳን ራሱ አሁን I don't know ባለፉት 5-6 ዓመታት ምናልባትም ወደ ሚሊዮን የሚጠጋ ፓውንድ ገንዘብ እንትን ያለ ይመስለኛል ባለፉት 5-6 ዓመታት ውስጥ። እና በዛ ደስ የሚለው ምንድነው? በቃ ብዙ ሰው ተረድቶ ብዙ አቅም የ capacity building የሚባለው ነገር ብዙ ሰው እንትን ብለዋል።
ተጠቅሞበታል።
ከዛም በፊት እንደነገርኳችሁ ከአሜሪካም ነበረኝ፣ ከኖርዌይም ሁሌም አለኝ፣ አሁንም አለኝ፣ ሁሌም አለኝ፣ አሁንም ከእንግሊዝም አለኝ፣ ከሌሎች ከኔዘርላንድስም ከተለያዩ ቦታዎች ሁሌም አለ። እና በዛም የተነሳ አዲስ አበባ ዩኒቨርሲቲ ወይ በዚህ ብቻ ሳይሆን ባሳተምኳቸውም በእነዚህም በሌሎችም በፈረንጆቹ 2016 የ Distinguished Research Award አሸናፊ ሆኛለሁ። በፈረንጆቹ 2023ም እንደዚሁ Outstanding Achievement Award፣ አሁን በ2024 ደግሞ አሁን ደግሞ በቅርብ እንደዚሁ Best Researcher of the Year፣ የ2024 Best Researcher of the Year ማለት በህትመት ብዛት ነው። ብዙ ጊዜ ዋናው ትልቁ እንትን ግን ህትመቶች ናቸው ዋናው ነገር፣ የታተሙ ወረቀቶች ምናምንና እንደዛ ነው። እና እሱ ነገር ደስ ይላል። የኔ ጥናቶች በአብዛኛዎቹ እንደዚህ አይነት ፕሮጀክቶች ዝም ብሎ ማሳተም ወይም ዝም ብሎ እንዲሁ ወርክሾፕ ላይ ወስዶ ማቅረብ ምናምን ብቻ ሳይሆን ይሄ ህዝብ ጋር ጥናቱ እንዴት መውሰድ አለብን የሚል እንትን አለው። ሁልጊዜም ቢሆን component አለው። በቲያትር፣ በፊልም፣ በሙዚቃ፣ በ documentary፣ በተለያየ ነገሮች ወደ ህዝቡ ጥናቶቹ እንዲሄዱ እናደርጋለን።
ብዙ ጊዜ እንደውም አንድ ያለው gap እኮ ብዙ የምርምር ወረቀቶችና ስራዎች shelf ላይ ነው የሚቀመጡት አይደለ? ሰው ጋር እዛ በመሬት አይደርሱም። Grassroot level የሚባል ነገር አይደርሱም። እና ይሄኛው በጣም
አይ እንደዛ እናደርጋለን። እኛ ከመጀመሪያው ጀምሮ ገና የ project proposal ኡን ንድፈ ሀሳቡን አምጥተን ሰብስበን ከዛ ጀምረን ነው እንዲያውም በቃ በተከታታይ engage ለማድረግ እንሞክራለን።
ትልቅ ነገር ነው። አሁን ከነዚህ grant ኦች ውጪ፣ አሁን በዚህ በትልቅ level ከምሰራበት ውጪ ሌላው ትልቁ አስተዋጽኦ ደግሞ ትምህርት ቤቶች ትገነባለህ። ከ10 በላይ ትምህርት ቤቶች፣ ቤተ መጽሐፍት። ትምህርት ለኢትዮጵያ ምን ያደርግላታል ብለህ ነው የምታስበው? ምን አማራጩ እሱ ስለሆነ ነው ብለህ ነው እዚህ ጉዳይ ላይ በጣም ያተኮርከው
ትምህርት ቤቶች እንደውም በስሙም አሉ ትምህርት ቤት እዛ።
አይደል?
አዎ፣
ትምህርት ላይ ለምን ሰራህ? እኔ በብዙ መልኩ አየዋለሁ። አንደኛ እኔን የለወጠኝ ትምህርት ነው። ይህን ሁሉ ዓለም የዞርኩት፣ ይህን ሁሉ የተለወጥኩት እኔ በትምህርት ነው ብዬ ስለማምን እኔ ያገኘሁትን እድል ሌሎችን ማግኘት አለባቸው ነው አንዱ። ብዙ ተማሪዎች አቋርጦ ቀርተዋል። እነዛ ልጆች የት መድረስ የሚችሉ ናቸው። ምክንያቱም ከቤተሰብ ጋር ሆኖ መማርና ቤት ተከራይቶ ብዙ ነገር አድርጎ ሌላ ቦታ ሄዶ መማር አንድ ስላልሆነ፣ ስለዚህ ያንን ማስቀረት ነው የፈለግኩት። የመጀመሪያው ፕሮጀክት የነበረው እኔ የተማርኩበት የአንደኛ ደረጃ ትምህርት ቤት የተሟላ ወደ ሁለተኛ ደረጃ ትምህርት ቤት ማሳደግ ነበር። ተጨማሪ መማሪያ ክፍሎች፣ ላቦራቶሪ፣ library፣ ቤተ መጻሕፍት፣ ቤተ ሙከራ ተሰርቶለት ሁለተኛ ደረጃ ትምህርት ማድረስ ነው። ስለዚህ ያኔ ሲሆን ምን ሆነ? ልጆች በቅርብ at least ሁለተኛ ደረጃ ትምህርት ማግኘት አልቻሉ ማለት ነው። ያ የኔ ከግል ህይወት ጋር የተገናኘ ነው። ለእኔ ትልቁ ስጦታ እኔን የለወጠኝ ትምህርት ስለሆነ ሌሎችም የኔን እድል ማግኘት አለባቸው ከሚል ነው።
ከሰራቸው ትምህርት ቤቶች የወጡ ኮሌጅ የገቡ የምታውቃቸው አሉ? ከትምህርት ቤት ከአንተ ምንድን ነው ስሜቱ?
አዎ በጣም ብዙ ወጥተዋል። ብዙ ናቸው። አዎ ቆየ እኮ አሁን እኮ ስንት ማለት
ምንድን ነው? የመጀመሪያው ስንት ጊዜው ነው?
የመጀመሪያው 2000 በፈረንጆች 2010 አካባቢ፣ 15 ዓመት አካባቢ እንደዚህ 15 አካባቢ።
ትልቅ ሰዎች አድርሰሃል። ታዲያ
አዎ ደርሰዋል። አይ እንትን ብለዋል እና ብዙ ብዙ ወጥተዋል። እንግዲህ አዎ በዚህ አዲስ ዩኒቨርሲቲ መጥተውም ቢሮ ድረስ የመጡ አሉ።
አግኝተህ ታውቃለህ ሰዎችን?
አዲስ ዩኒቨርሲቲ ገብተው engineering ምናምን ገብተው ምናምን አሉ።
ኧረ
ሌሎችም እንደዚሁ በ social በማህበራዊ ሚዲያ ላይም ብዙ ጊዜ ሲጽፉ አንተ ያስተማርክ፣ አንተ የሰራኸው ትምህርት ቤት ነው የተማርኩት፣ እንዲህ አንተ ድልድዩ እንዲህ አድርጎን እንዲህ አድርጎን በየጊዜው የሚጽፉ አሉ።
ምንድን ነው ስሜቱ? ምንድን ነው? ፈገግ ያደርጋል? በቃ ልብህን ሙልት ያደርገዋል።
እሱ መቼ ይቀራል ብለህ ሚኪ፣
አይደል?
የት ይቀራል?
እሱ ማለት ደስ ይላል። ማለት እንግዲህ አሁን ምንድነው ስንኖር I think በቃ ለራሳችን መኖር እኮ I think እንደምንም ይኖራል። ግን ምንም ቢሆን ምን እኔ ትልቁ ደስ ተምለው ያ ነው።
እንዲሁ ፕሮፌሰር በ2023 ይመስለኛል ትምህርት ቤት ተሸልመዋል። እንዲያውም ከአፍሪካ ብቸኛው ተሸላሚ ነበርክ። እስቲ ስለሱ ንገረን።
በፈረንጆቹ 1996 ሂጄ ያው ማስትሬቴን ሰርቼ እዛ ነው የመጣሁት። ከዛ በኋላ ግን ከብዙ ዓመት በኋላ የጠቆመው የኔ ተማሪ፣ የቀድሞ ተማሪ፣ አሜሪካን ሀገር ፕሮፌሰር የሆነ እሱ ነው የጠቆመው፣ ጥቆማውን ያቀረበው። እና በዛ መሰረት በ National Leadership Award፣ ያው ዩኒቨርሲቲው በየአመቱ ለብዙ ዓመታት run የሚያደርገው Alumni Excellence Award የቀድሞ ተማሪዎችን እውቅና የሚሰጥበት እንትን አለ። እና ምንድን ነው የሚለው? Australia and beyond ነው የሚለው።
ዘርፍ ዘርፍ
ዘርፍ አለው፣ የተለያየ ዘርፍ ዘርፍ አለው። ከዛ ውስጥ እና ምንድነው በእያንዳንዱ ዘርፍ ላይ ይሄን ይሄን የሰራ፣ ይሄን የሰራ እና የተሻለ ነው ምንድነው አውስትራሊያ ወይም ከአውስትራሊያ ውጭ ነው የሚለው። እና በዛ መርጠውኝ ራሳቸው ቅድም እንደነገርኳችሁ ፊልም ገጠር ድረስ ወርዶ የሚያነሳ ሰው ልከው ፊልም produce አድርገው፣ አጭር ፊልም produce አድርገው፣ ቲኬት ከፍለውልኝ ሁሉ ነገር አድርገው ሂጄ እዛ ceremony ላይ ተገኝቼ ተቀብያለሁ። ብዙ እንዳላችሁም ሁሉም Australians ነበሩ። እና ያ እንግዲህ አዎ፣ አፍሪካ ብቻ ሳይሆን አይ ከአውስትራሊያ ውጭም አልነበረም።
ከአፍሪካ ብቸኛው ነህ።
Actually 11 ነበርነ በተለያየ ዘርፍ፣ ከ11 ውጭ እኔ ብቻ ነበር። ሁሉም ሌሎቹ 10ዎቹ Australians ነበሩ።
ምንድን ነው አሁን ምንድን ነው የሚቀጥለው? ምንድን ነው ከዚህ በኋላ ደግሞ ልትሰራ የምታስበው ነገር፣ የምትመኘው ነገር ምንድን ነው?
እድሜውን ፈጣሪ ከሰጠ በዚሁ ማስተማሩን ምቀጥል ይመስለኛል። የተወሰነ ጊዜ ያው mentor ማድረግ፣ ማብቃት አንዱ እንግዲህ በዚህ ደረጃ አንዱ ከኛ የሚጠበቀው ሌሎችን ማብቃት፣ ሌሎችን mentor ማድረግ ነው እና በዛው ዙሪያ ላይ የሚቀጥል ይመስለኛል። ሌላው ከታች የምሰራውን ነገር ደግሞ እሰራለሁ። እንደዚሁ ትምህርት ላይ ትምህርት ቤቶችን ማስፋፋት፣ ጥራት ላይ መስራት አስባለሁ። እንዲያውም አሁን እንትን ብያለሁ። ምንድነው እሱ ቦርድ ሁሉ አቋቁሜ ህገ ደንቦችን ሁሉ እንትን ብዬ የሆነ ነገር የሆነ ደረጃ ሂጄ በአሁኑ ሰዓት የዚህ የመንግስታዊ ያልሆኑ ድርጅቶችን ፈቃድ የሚሰጠው ፈቃዱ ዘግቶ ነው እንጂ ወደዛ ፈቃድ ተቋም፣ ምክንያቱም እስካሁን ድረስ በግል ነው የምሰራው።
ተቋማዊ ለማድረግ።
እስካሁን ድረስ እኔ ምንም አይነት እንትን የለኝም። እኔ ከህብረተሰቡም ከውጭም ከውስጥም በቃ ከተለያዩ ድርጅቶች ሀብት እያፈላለኩ መስራት ነው እንጂ እኔ ምንም አይነት ተቋም የለኝም። አሁን ግን ይሄ ነገር ሂዶ ሂዶ እኔ ሳቆም ያቆማል። ስለዚህ ተቋማዊ መሆን አለበት። እንደገና ደግሞ ትንሽ ሰፋ አድርጌ መስራት፣ ምናልባትም ወደ ትንሽ ሌላ ዘርፉንም ትንሽ ሰፋ አድርጎት ጤናው ላይም ኑሮ ላይም livelihood ላይ ያው research ኡንም ምናልባት እዛው ላይ።
ዛሬ እንግዲህ የዘየርንህ አክብሮታችንን ለመግለጽና የእሁድ ቤተሰቦች እንዲመለከቱ ነው። በጣም ነው የምናመሰግነው ጊዜህን ስለሰጠህን ፕሮፌሰር፣ ደስ ብሎናል ስለተዋወቅን።
እናንተም ስለመጣችሁ በጣም አመሰግናለሁ።
እንግዲህ ዘመድ ሲጠየቅ ባዶ እጅ አይመጣም።
ባዶ እጅ አይመጣም። ያው ክረምት ነው ብለን እንግዲህ በባህላችን መሰረት
ጊዜ ይስጥልኝ።
ፕሮፌሰር ጀርባ ላይ ጣል አድርጊበት እስቲ።
ሻው እንደዚህ መሰል።
የግድ ልናስረጅ ይሆን ነው።
የሚገርም surprise ነው በጣም። ሽማግሌ ልታደርጉኝ ነው ማለት ነው።
በፍጹም።
በጋቢውም መመረቅ ከጀመርኩም ሽማግሌ ልሆን ነው ማለት ነው።
ታዲያ
ግን ሽማግሌ መሆን ደግሞ አልፈልግም።
ገና ገና ነህ፣ ገና ነህ።
ኧረ በፍጹም በፍጹም፣ ገና
አየን እኮ።
እግዚአብሔር ይስጥልኝ።
ገና።
እግዚአብሔር ያክብርልኝ።
እኛ ኢትዮጵያዊ ስለሆንክ ራሱ ብቻ በጣም ኩራት ነው የተሰማን።
አዎ
በእውነት ነው የምልህ፣ ያንተ የህይወት ተሞክሮ ትልቅ ብዙ ተማሪዎች ብዙ ወጣቶች ይረዳል።
ልክ ነው።
ስለዚህ እንኳን መጣን አደለ ሚኬ?
በጣም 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 ደስ ይለናል።
በጣም አመሰግናለሁ።